ሰላም ጤና ይስጥልኝ። እንደምንሰነበታችሁ የፕሮግራማችን ተከታታዮች፣ ይህ በቦካቦት ሚዲያና ኮሚኒኬሽንና በአማራ ብዙኃን መገናኛ ድርጅት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአመራር ጥበብ ፕሮግራማችን ነው። የዛሬውን ፕሮግራም ይዤላችሁ የቀረብኩት አየላ ናውጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ እጋብዛለሁ። ዛሬ ይዘን የቀረብነው ርዕሰ ጉዳይ የማህበረሰብ እሴቶች ለመሪነት ያላቸው ሚና ላይ እናወራለን። ብዙ ጊዜ ስለ መሪነት ስናነሳ ዘመናዊ የሆነውን የአመራር ስርዓት ውስጥ ያሉ መሪዎችን እናነሳለን። በአስተዳደራዊ የመሪነት ዘርፍ ውስጥም ይሁን በቢዝነስ አስተዳደር ውስጥ ያሉ የመሪነት ሚናዎችን የምናያይዘው ከዘመናዊ የአስተዳደር ስርዓት ነው። ይሄ የትምህርት ስርዓታችንም አጠቃላይ የአመራር ምልመላ፣ ስምሪት፣ ቅኝቱ ከዘመናዊ አስተሳሰብ ከውጩ ከመጣው የመሪነት አስተሳሰብ ጋር የሚያያዝ ነው። ግን መሪ የሚወጣው ከቤተሰብ ነው። መሪ የሚወጣው ከማህበረሰብ ነው። የማህበረሰብ መሪዎች የሀሳብ መሪዎች ናቸው። የማህበረሰብ መሪዎች ለወደፊቱ ሀገር የሚመሩ መሪዎችን ኮትኩተው የሚያሳድጉ መሪዎች ናቸውና ብዙ ጊዜ ደግሞ ይሄ የመሪነት ዘርፍ እየተረሳ ሁሉንም ነገር ወደ ዘመናዊ የአመራር ስርዓት እያመጣን በመሄዳችን ምክንያት ብዙ ነገር ስናጣ ይታያልና ዛሬ በዚህ ርዕሰ ጉዳይ ላይ መወያየትን መርጠናል። በዚህ ርዕሰ ጉዳይ ለመወያየት አንድ እንግዳ ወደ ስቱዲዮ ይዤ መጥቻለሁ። እንግዳ ዶክተር ሰብለ ወንጌል አይናለም ትባላለች። አንቺ ልበላት፣ ይቅርታ። በአጋጣሚ ነው ዶክተር፣ የአመራር ጥበብ ፕሮግራም የመጀመሪያዋ ሴት እንግዳ ነሽና በፕሮግራሙ ስም ግለሂስ አነሳለሁ። የወንዶች የበላይነት የቆየበት ፕሮግራም ነው። ለወደፊቱ እናስተካክለዋለን። Almost አሁን 12ኛ ፕሮግራም ነው። 11 ወንዶች ናቸው። ስለዚህ ይቅርታ ጠይቄ እንኳን ደህና መጣሽ ብያለሁ።
እሺ፣ በጣም አመሰግናለሁ። እንኳን ደህና ቆያችሁ።
በጣም ጥሩ። ያው ለወደፊቱ ሴት መሪዎቻችንም በእርግጥ ያው ብቅ ብቅም እያላችሁ ነው።
መንገድ ከፍተናል።
በጣም ጥሩ። እንኳን ደህና መጣሽ በድጋሚ። እንግዲህ መግቢያ ላይም ሳነሳ እንደነበረው የማህበረሰብ እሴቶች በጣም መሰረታዊ ናቸው። በተለይ ደግሞ እንደኛ ሀገር በጋራ የመኖር ባህሉ፣ ሁሉንም ነገር በጋራ መስርቶ የመኖር አስተሳሰቡ ጠንካራ በሆነበት ሀገር ውስጥ ብዙ የማህበረሰብ እሴቶች አሉ ተብሎ ይታሰባልና በዚህ ርዕሰ ጉዳይ የምንወያየው ሀሳባችን ግልጽ አድርገን ለመጀመር ማህበረሰብ ምንድነው፣ የማህበረሰብ እሴት ብዬ ስላልጀመርኩት ማህበረሰብ ምንድነው ብለን ተርጉመን ብንነሳ፣ አንድ ሰው የአንድ ማህበረሰብ እዛው ስለተወለደ የማህበረሰብ አባል ሊያሰኘው ይችላል። የማህበረሰብ አባልነት ከምን ይመነጫል? የማህበረሰብ እሴቶች የሚባሉትስ ምንድን ናቸው የሚለውን በተለይም ከኛ ጋር ተጨባጭ ሁኔታ ጋር በምሳሌ የኛ ጋር ባሉ እሴቶች ጋር እያያያዝን ውይይታችን ብንጀምረው።
ጥሩ፣ በጣም አመሰግናለሁ። በጣም ጥሩ፣ ብዙ ጊዜ የማይነሳ ግን ለረዥም ዘመን እንደ ሀገር ካቆዩን ሀብቶች ወይም ካቆዩን ትስስሮች ውስጥ የማህበረሰብ ትስስር አንዱ ነው። ብዙ ጊዜ አሁን ባለው እንዳልከው በዘመናዊ የትምህርት ዘርፍ ብዙ ትኩረት አንሰጠውም። ምናልባት አብሮን ስላለ ምንድን ነው በእጅ የያዙት ወርቅ እንደ መዳብ ይቆጠራል ስለሆነ አብሮን ስለኖረ ጥቅሙን ካላጣ ነው በስተቀር ጉዳቱ አይታየንም። የማህበረሰብ ትስስር፣ የማህበረሰብ ሀብት በተለይ እንደ ኢትዮጵያ ያሉ የማህበረሰብ ትስስራቸው ጠንካራ በሆኑ ሀገራት ላይ የብዙ ነገር መሰረት ነው። የኢኮኖሚ እድገታችንን በለው፣ የእርስ በርስ ትስስራችንን በለው፣ የቤተሰብ መሰረት፣ የብዙ ነገር መሰረት ነው። ብዙ ጊዜ ግን ትኩረት ስንሰጠው ምክንያቱም በእጃችን ስላለ ሊሆን ይችላል። ግን በሂደት ይሄ የዘመናዊነት ተጽዕኖ እየተጫነው በሄደ ቁጥር እየተሸረሸረ ይመጣል። ያኔ ነው ቀውሱ የሚታወቀን። ስለዚህ አሁን ማህበረሰብ ስንል በአጠቃላይ ምንድን ነው ይሄ የትስስሮችን ስናያቸው ከግለሰብ ይጀምራል። ከዛ ቤተሰብ አለ፣ ቀጥሎ ያለው ጉርብትና ልንለው እንችላለን። ከዛ ማህበረሰብ ነው የሚመጣው። ከዛ ህብረተሰብ ነው የሚመጣው። So ህብረተሰብ በሀገር ደረጃ እንደ ህብረተሰብ የምናየው የተለያዩ ማህበረሰቦች ድምር ውጤት ነው። ማህበረሰብ በቦታ ሊከለል ይችላል፣ በፍላጎትም ሊከለል ይችላል። ለምሳሌ የጋራ ወንዝ፣ የጋራ ሸንተረር የምትጋራው ሰው ጋር ስትገናኝ የወንዜ ልጅ ነው፣ የሀገሬ ልጅ ነው የሚሰማ ስሜት አለ። እንደዚህ አይነት ሰዎችን ስታገኝ እዚህ አካባቢ ነው ያደግከው ብለን ደንገጥ ብለን፣ ምክንያቱም ያ
የምትጋሪው ነገር አለ።
በቦታ ባደግክበት አካባቢ የምትጋራው ነገር ሲኖር እሱ እንዳንድ ማህበረሰብ መለያ ልንወስደው እንችላለን። ሌላው ደግሞ ይሄ ማህበረሰብ የፍላጎት፣ ለምሳሌ በእናቶች ጤና ዙሪያ የሚሰራ አንድ ህብረት ባቋቁም ይሄ የፍላጎት ማህበረሰብ ነው። በልጆች እድገት ዙሪያ፣ የሚሰራ አንድ ማህበረሰብ ባቋቁም ያ የፍላጎት ማህበረሰብ ነው። ፍላጎታችን ልጆች ጤናማ እድገት እንዲኖራቸው፣ ከማህበረሰባቸው ጋር ትስስር እንዲፈጥሩ፣ የተሻሉ ዜጎች እንዲሆኑ ሊሆን ይችላል። ስለዚህ የሆነ አላማ፣ ህልም ያለው የፍላጎት ማህበረሰብ እንለዋለን። አንዳንዴ አሁን አሁን ደግሞ ሌላ ሶስተኛ አይነት ማህበረሰብ መጥቷል። Virtual community የሚሉት፣ በብዙ ጊዜ ይሄ የኮምፒውተር ቴክኖሎጂ ኢንተርኔትን ተጠቅሞ አሁን በሀገራችንም እንደምናየው ከቅርብ ጊዜ ወዲህ ብዙ በፖለቲካው መስክ በሀገር እድገት ላይ በጣም ተጽዕኖ የሚፈጥሩ ለውጦች፣ ጦር ሳታነሳ መድፍ ሳትተኩስ ለውጥ ማምጣት የሚችሉ የማህበረሰብ እንቅስቃሴዎች ያሉበት አካል ነው እና ለመቅረፍ movement ኦች ይንቀሳቀሳል እና ማህበረሰብ አሁን ዘርፉ እየሰፋ ምናልባት በአንዱ በኩል ተሸረሸር ስር ትቶ ደግሞ በአንዱ በኩል በጣም ተጽዕኖ የሚፈጥር እየሆነ መጥቷል።
የተፈጠረው even በማህበራዊ ችግሮችን ለመቅረፍም ራሱ የተለያየ ቦታ ያለ ሰው በአንድ ዓላማ ሲሰባሰብ ታየዋለሽ። ቴክኖሎጂን በመጠቀም
ከዚህ በፊት ያሉት ብዙዎቹ ያለፍንባቸው ይሄ የቅድም ያልኩት አካባቢያዊ ማህበረሰብ፣ ይሄ በጉርብትና ህይወት ውስጥ ያሉ ሰዎችን የሚያስተሳስረው እና የፍላጎት ማህበረሰብ የሆነ ችግር ለማድረስ ሊሆን ይችላል፣ የሆነ group ን ለመጥቀም ሊሆን ይችላል፣ የሆነ ቡድንን ምን መሰረታቸው ነው። አሁን አሁን ደግሞ እንዳልኩ ደግሞ ይሄ ቴክኖሎጂ based የሆነው ቴክኖሎጂ መሰረት ያደረገው የድህረ ገጽ እንቅስቃሴ እንደ አንድ ማህበረሰብ በአካል ላታውቃቸው ትችላለህ፣ ግን በሀሳብ በህልማቸውን በመጋራት እንቅስቃሴያቸው ላይ በማመን ልንሳተፍባቸው እንችላለን። ስለዚህ ማህበረሰብ ዘርፈ ብዙ ነው።
የሆነ ነው። ቅርጹንም እየቀየረ ነው ልንለው እንችላለን ማለት ነው።
ቅርጹንም እየቀየረ ነው። ተጽዕኖ የሚያሳድርበትን መንገድ እየቀየረ ይመጣል።
በተለምዶ እንግዲህ አንድ ቤተሰብ አንድ አካባቢ ያለ የማህበረሰብ መሪ፣ የሀሳብ መሪ፣ የማህበረሰብ መሪ እንለዋለን። የእድር፣ የሽምግልና እንደዚህ ልንጠቅስ እንችላለን። በዘመናዊው በተለይ ደግሞ ወጣቱ እየተሰባሰበበት ባለው ማህበራዊ ሚዲያ ስንሄድ ለምሳሌ አሁን ጣና ላይ የገጠመውን የእምቦጭ ችግርን ለመቅረፍ የተለያዩ ማህበራዊ ችግሮች ሲፈጠሩ ችግሮችን ለመቅረፍ የሚሰባሰቡ ቡድኖች አሉ።
እንደ አንድ ማህበረሰብ
ይህንን እንደ አንድ ማህበረሰብ ይቆጠራል።
አዎ ይቆጠራል።
ይህን የሚመሩት አስተባባሪዎች ደግሞ እንደ ማህበረሰብ መሪ።
የማህበረሰብ መሪ እንቆጥራቸዋለን።
Okay።
አሁን ወደ ማህበረሰብ እሴት ስንመጣ ምንድን ነው ከምን ብንነሳ ወዳለሁ ብዙ ጊዜ የድህነትን የምናይበት መንገድ፣ ድህነትን የምንቀርጽበት መንገድ የመሰረታዊ ፍላጎትን ያማከለ ነው። መሰረታዊ ፍላጎት የምግብ፣ የቁሳቁስ፣ እነዚህ የመሳሰሉ የመሰረታዊ ፍላጎቶች ላይ ያተኮረ የድህነት ንድፈ ሀሳብ አንዱ ጥግ ነው። ድህነት ዘርፈ ብዙ ነው። ብዙ ጊዜ ሲደጋገም እንሰማለን። የማህበረሰብ እሴቶች መነሻም ከዚህ ነው የሚመነጨው። ድህነት ዘርፈ ብዙ ነው። ለምሳሌ በምንኖርበት አካባቢ በምንኖርበት ማህበረሰቡ ደህንነት ካልተሰማን፣ ወንጀል ካለ፣ በሰላም ወጥተን መግባት የማንችል ከሆነ የደህንነት ድህነት አለ ማለት ነው። ፍቅር ከሌለ፣ በጎረቤት መካከል መተሳሰብ ከሌለ፣ ሌላው ቀርቶ መሪዎች ለወገኖቻቸው affection ምንድን ነው ርህራሄ የሌላቸው ከሆኑ የድህነት አለ ማለት ነው።
በራሳቸው
የማንነት ቀውስ ካለ፣ ማነኝ ብሎ የሚጠይቅ ከሆነ፣ በተለይ ወጣቱ የማንነት ቀውስ ካለበት የማንነት ድህነት አለ ማለት ነው፣ መፍታት ካልተቻለ። ስለዚህ ድህነት ዘርፈ ብዙ ነው። ስለዚህ ይሄ የኢኮኖሚ እድገት ሞዴል ወይም ደግሞ በሱ መንገድ ብቻ አይፈታም። ለዛ ነው ወደ ሁለተኛው መንገድ እንደ አማራጭ የምንሄደው ማለት ሁለተኛው ይሄ የማህበረሰብ እድገት የምንለው ነው፣ ወይም ደግሞ social development model የሚሉት ማለት ነው።
በጣም
የማህበረሰብ እድገት የሚያተኩረው ምንድን ነው? ድህነት ዘርፈ ብዙ ነው። ይሄ ከቁሳቁስ በላይ የሰዎችን ማንነት የሚቀርጸው ብዙ ዘርፎች አሉ ማህበረሰብ ውስጥ የምንንቀሳቀስባቸው፣ እነሱን ማውጣት ማጉላት ይጠበቅብናል።
ስለዚህ ወደ እኛ ሀገር ብናመጣቸው አሁን በምሳሌ እንደው ሰው ተመልካቾቻችንም እንዲረዳ ምን ምን ሊሆን ይችላል የማህበረሰብ እሴቶች ወይም ሀብቶች ምንላቸው?
ብዙ ናቸው። አሁን በትንሹ ቅድም ስለ እንደነበረው ልጆችን የምናሳድግበት መንገድ እሴት ነው።
የቤተሰብ አስተዳደግ እሴት ነው።
አሁን አሁን በጣም የማህበረሰብ ትስስራችን እየላላ ግለኝነት እየበዛ ሲመጣ ብዙ ሰዎች አሁን ይጠይቃሉ። በፊት ይሄ ጥያቄ አልነበረም። ለምሳሌ ልጆችን ስርዓት የሚያስይዘው የቤተሰብ ኃላፊነት ብቻ አልነበረም። እስካሁን ድረስ አረጋውያንን የምንከባከበው ግዴታ ስለሆነ ሳይሆን እንደ በፍላጎት ኃላፊነት የማህበረሰብ ፍላጎት ነው።
እንደ ማህበረሰብ። ስለዚህ እድሮችን ልንላቸው እንችላለን።
ሰዎችን እድሮችን መውሰድ እንችላለን።
እቁቦች ሊሆኑ ይችላሉ።
እቁብ ሊሆን ይችላል።
ማህበሮች እንደዚህ
ከዛም ያለፈ ነው። የሃይማኖት ተቋማትን ልንወስድ እንችላለን።
ሊሆኑ ይችላሉ።
በገጠር አካባቢ ብዙ በጋራ የሚሰሩ ስራዎችን ልንወስድ፣ ሽምግልና፣ የእርቅ ማህበረሰብ ውስጥ ያሉ የእርቅ እሴቶችን ልንወስድ እንችላለን።
የሽምግልና ስርዓቶቻችን
በትንሹ እንዳልኩ ልጆችን ከምንቀርጽበት ከምናሳድግበት መንገድ ተነስተን ችግሮችን የምንፈታበት፣ ችግሮችን እስከምንፈታበት ምንድነው የጋራ ለምሳሌ ሰዎች ሲሞቱ የምንቀብርበት መንገድ፣ ሌላ ሀገር ስንሄድ በጣም የግለኝነት የሚያጠቃቸው ማህበረሰቦች ጋር ስንሄድ እነዚህ ነገሮች በመንግስት ጫና ወይም በተቋማት ጫና ስር የወደቁ ናቸው።
እስከ ትልልቅ ድረስ ሊሄድ ይችላል።
በእኛ ሀገር እንደዛ አይደለም። እንደ ግዴታ አናየውም። እንደ ኃላፊነት ወስደን ነው የምንንቀሳቀሰው።
ማህበረሰቡ እዛ
እነዚህ እሴቶች ስለሆኑ ነው፣ ኃላፊነት እንዲሰማን ሆነን ስለምናድግ ነው። ልጆችን ማሳደግ ላይ፣ አረጋውያንን መንከባከብ ላይ፣ የተቸገሩት መርዳት፣ እነዚህን እንደ ኃላፊነት ስለምናስተላልፋቸው ከልጅ ልጅ ከቤተሰብ ስለምንወርሳቸው እንደ ግዴታ አንቆጥራቸውም።
ያየንላቸው
መንግስትን በዚህ ሲወቀስ አትሰማም። ለምሳሌ አረጋውያን ለምን ብዙ ጊዜ ኃላፊነቱን ማን ይወስዳል? ቤተሰብ፣ ጎረቤት ይወስዳል።
ማህበረሰቡ ይወስዳል።
እንደ ግዴታ ነው። እነዚህ እሴቶች ስላሉን ነው። ሌሎችንም በግጭት አፈታት ዙሪያ ያሉን እሴቶች ብዙ ናቸው። ቅድም እንዳልኩት ብዙ ብዙዎችን ማንሳት እንችላለን።
በጣም በርካታ እንትኖች ልናነሳ እንችላለን። እስኪ ለዲሞክራሲ ስርዓት ግንባታ ያላቸው ሚና ብናይ እንግዲህ ዲሞክራሲ በማህበረሰብ ውስጥ ነው የሚገነባው። ማህበረሰቡን exercise የሚያደርገውም የመብቱም ተጠቃሚም የግዴታውም ፈጻሚ ማህበረሰቡ ነውና ጠንካራ ዲሞክራሲያዊ ስርዓት በአንድ ሀገር ውስጥ ለመገንባት እነዚህ ማህበረሰባዊ እሴቶች የሚኖራቸው ሚና ብናነሳ።
በጣም በጣም ወሳኝ ጥያቄ ነው ያነሳው። ብዙ ነው። ከምን ይነሳል? የማህበረሰብ እሴቶች ላይ መስራት። በማህበረሰብ እሴት እንግዲህ ስንል የግድ ማህበረሰብ ብቻ አይደለም፣ በግለሰብ ደረጃም ያሉ ሀብቶች አሉ። ለምሳሌ ክህሎት፣ የአመራር ክህሎት ሊሆን ይችላል። በስነ ጥበብ ዘርፍ ክህሎት ያላቸው ሰዎች ይኖሩናል። ህልም ያላቸው ብዙ ጊዜ እንደ ሀብት አንቆጥረውም። ህልም አንድ ማህበረሰብ የሚንቀሳቀሰው ጥቂት ህልም ባላቸው ሰዎች ነው።
የሚመራው
እነሱ በሚያመጧቸው ሀሳቦች፣ በሚፈጥሯቸው ለውጦች ነው ለውጥ የሚመጣው። እነዚህ በግለሰብ ደረጃ ያሉ፣ በጎረቤትና በቤተሰብ እነዚህ ነገሮች መሰረት ናቸው ለዲሞክራሲ። ከምንም በላይ የማህበረሰብ እሴቶችን አጉልቶ የሚያወጣው ዲሞክራሲ ሂደት ግንባታው ላይ አጉልቶ የሚያወጣው ነገር ምንድን ነው? Hierarchy ው ምንድን ነው? ከላይ ወደ ታች አይደለም፣ ትይዩ ነው።
ትይዩ ነገር ነው።
ስለዚህ ምን አይነት ስሜት ይፈጥራል? የኔነት በሚካሄደው በማንኛውም ለውጥ ላይ የኔነትን ስሜት ይፈጥራል። ማህበረሰብን ያማከለ ሲሆን፣ እሴቶችን ያማከለ ሲሆን የኔነት ስሜት ይሰማቸዋል ሰዎች። ሰው በለውጥ ሂደት ላይ የኔነት ስሜት የሚሰማቸው ከሆነ ደግሞ ያንን ለውጥ የመጠበቅ፣ የመንከባከብ ባለቤትነት ስለሚሰማቸው ብዙ ጊዜ ሰሩ ልማት መሰረተ ልማቶች ለመስራት 10 20 ዓመት ሊወስድ ይችላል።
ባለቤት ስለሚሆኑ
ለማፍረስ ግን አንድ ቀን ነው። እነዛን የሚያፈርሱ ምን አይነት ሰዎች ናቸው ብትል የኔነት ስሜት የማይሰማቸው ሰዎች ወይም ደግሞ ያልተሳተፉ ሰዎች ናቸው። የማህበረሰብ እድገት ላይ የማህበረሰብ መሪዎች ሲወጡ ትልቁ ጥቅማቸው ምንድን ነው? የኔነት ይሰማቸዋል። እያንዳንዷ ለጣሏት ድንጋይ የኔነት ስሜት ሲሰማቸው ተንከባካቢዎች፣ የለውጥ ተንከባካቢዎች ይሆናሉ። እሱ ትልቁ መሰረት ነው ለዲሞክራሲ። ምክንያቱም ለውጥ ቀጣይነት አለዛ በአንዴ ማፍረስ ይቻላል የሚገነቡ ነገሮችን። እሱ አንዱ ነገሩ ነው። ሁለተኛ ሁሉንም ነገር መንግስት ላይ አይጥልም። የማህበረሰብ እሴቶች ላይ የምንሰራ ከሆነ፣ ማህበረሰብ አመራሮችን ላይ ትኩረት አድርገን የምንሰራ ከሆነ ለውጥን ሁሉ ከመንግስት አንጠብቅም።
አትጠብቂም።
ባለፈው አንድ የስነ ጥበብ ሰዎች ጉዞ ላይ ያጋጠማቸውን ነገር እየነገሩኝ ነበር እና ምናሉ ከአዲስ አበባ ተነስተን ፍቼ ገጠር ላይ አንድ አረጋዊ ሰው አገኘናል እና ለምን ትንሽ አንሸኛቸውም ብለን አስገባናቸው እና ትንሽ ተጨዋወትንና ስለ ቤተሰብ ስለ ሀገር ጠየቁን። ከዛ በኋላ ወሬያቸው ሁሉ ፖለቲካ ሆኗል። እዚህ ደግሞ ጎንደር መስመር ላይ የሆኑ እናት አገኘን፣ ልጅ አዝለው የሚሄዱና እናስገባቸው ሊፍት እንስጣቸው ብለን አስገባናቸው አሉ። ሰው ትንሽ እንደሄድን ልጃቸውን ሊያሳክሙ እየሄዱ ነው፣ በእግራቸው ነው የሚሄዱት። ትንሽ እንደሄድን ቅልጥ ያለ ፖለቲካ ማውራት ጀመሩ። So ምንድነው በእኛ ሀገር ሁኔታ በጣም ከሚያሳስቡ ነገሮች አንዱ ሁሉንም ነገር ፖለቲካ ይፈታዋል። ሁሉንም ነገር መንግስት፣ ሁሉም ደግሞ ፖለቲከኛ።
ሁሉም ሰው ፖለቲከኛ ለመሆን መፈለግ
በጣም ለውጥ በጣም ዘርፈ ብዙ ነው። እድገት ዘርፈ ብዙ ነው። ሁሉ የሁላችንም ደግሞ ተሳትፎ ይጠይቃል። ብዙ እኔ ተማሪዎች አሉኝ እና ብዙ ጊዜ ይሄ የማህበረሰብ እድገት እንደ አንድ ኮርስ እንሰጣለን፣ community development፣ እና አንዱ ስራቸው ወጥተው ማህበረሰቡ ጋር እሴቶችን መሰብሰብ ነው። ሁሌ እንትን እሰጣቸዋለሁ ይሄ guide እና እስኪ ለምሳሌ ጣና ቀበሌ ሂዱና ምን ክህሎት ያላቸው ወጣቶች በስነ ጥበብ ሊሆን ይችላል፣ በ art ሊሆን ይችላል፣ በሙያ በእጅ ሙያ በእደ ጥበብ ሊሆን ይችላል። እነዛን ሰዎች ፈልጉ። ከዛ በተጨማሪ ደግሞ እስኪ ወጣቶቹ ሊሆን ይችላል፣ አረጋውያን እዛ አካባቢ ምን አለ ብለው ያስባሉ? ከቁስ ባሻገር ይሄ ህንፃዎች ምናምን ሳይሆን ከዛ ባሻገር ማህበረሰቦች ምን ይታያቸዋል?
ምን ሀብት አለ ማህበረሰብ
ምን አላቸው? በጣም ግራ ይገባቸዋል። ሰዎችን እዛ ሄደው ሲጠይቋቸው ምን አለ እንትን አድርገነዋል ሰውን ይሄ እጥረት ያለን እንዳናቀው እጥረት ይሄ need based የሚለው approach ለረዥም ጊዜ እሱ ተቆጣጥሮን ስለ እሱ አስተሳሰብ ስላለብን ምን አለ ነው የሚል ሰው ስትሄድ ግን ብዙ ነገር በማህበረሰብ ውስጥ አንድ ቀበሌ ውስጥ ሁለት የጥገና ባለሙያ አለ ማለት ሀብት ነው።
ያለንንም እንዳናውቅ ሆኗል።
እነሱን ሰዎች እንዴት እንጠቀማቸው ነው። ባዶ ቦታ ካለ ሀብት ነው። ያንን ሀብት ሌሎች እንዴት ይጠቀሙበት፣ እዛ አካባቢ ያሉ ወጣቶች። ይህን የሚያስተባብሩ ደግሞ የማህበረሰብ
መሪዎች ናቸው።
መሪዎች ናቸው። ስለዚህ የማህበረሰብ መሪዎች ላይ መስራት የመንግስትን ጫና ይቀንሳል። ሰዎች የ political ነገር ላይ ያላቸውን ትኩረትም በተወሰነ መንገድ ሌሎች አማራጮች እንዲያዩ ያደርጋል።
At least እንኳን ባለቤት እንዲሆኑ ሁሉንም ነገር ሁሉንም ወደ መንግስት እንዳትገፊ ያደርጋል።
ሁሉም እሱ ደግሞ ተስፋ አስቆራጭ ነው። ምክንያቱም አይሆንም።
ሊሆን አይችልም።
በዓለም አቀፍ ተጨባጭ ሁነቱንም ስናይ ሁሉንም ነገር መንግስት ሁሉንም ነገር ደግሞ political ideology አይፈታውም።
የትኛውም ያደገውንም ሀገር ስታይ የማህበረሰብ ተሳትፎ ነው።
የማህበረሰብ እድገት አማራጭ ነው።
That is
ሰዎች በተለያየ መንገድ ተሳታፊዎች ያደርጋል። ባላቸው አቅም፣ ባላቸው ክህሎት፣ ባላቸው እውቀት ተሳታፊ እንዲሆኑ ያደርጋል።
እንዲሁ ያደርጋል።
ያ ደግሞ ያ ጠብታ ተጠረቃቅሞ ደግሞ ወደ ምን ይሄዳል? ወደ አገር አቀፍ እድገት የፖሊሲዎች ለውጥ ላይ ተጽዕኖ ያመጣል።
አገር ይገነባል።
በመንግስትም ደረጃ ተጽዕኖ ማምጣት ይችላል።
Okay። በተለይም ደግሞ ከዲሞክራሲ አሁን እንደነሳሽው ከቤተሰብ ጀምሮ እሴቶቻችን በውይይት የሚያምን፣ የአካባቢ መሪዎቻችን ሀሳብ እያፈለቁ ማህበረሰቡን ሀሳብ ሲያካፍሉ ሲወያዩ ጥሩ የሆነውን ነገርም ጥሩ ነው ብሎ ተቀብሎ ህብረተሰቡ ሲፈጽም አይ ይሄ ችግር ነው ብሎም ሲቀርፍ ሂደትም ስለሆነ ከዚህ ትለማመጅበታለሽ።
ሂደት ነው። የዲሞክራሲ ሂደት ነው፣ ትስስር ነው። አንዱን ጥለህ ብዙ ጊዜ ሁሌም እንደምንባለው ከዜሮ መጀመር አይደለም፣ ሂደት ነው ስንል ደግሞ ሌሎች አባቶቻችን በፊት የነበረው ትውልድ እንዴት እዚህ ደረሰ፣ መልካም ነገሮች ምንድን ናቸው፣ የትኛውን ልውሰድ፣ የትኛውን ላሻሽል ብለን ስንጀምር ነው።
ምትታይ አይደለም። ጥሩ
ስለዚህ ሂደቱ ላይ እንዲያተኩር ያደርገናል።
ጥሩ። እስኪ ተመልካቾቻችን ፕሮግራማችን እየተከታተላችሁ ያላችሁ እስኪ ከመሸጋገሪያ በኋላ ተመልሰን እንመጣለን። መልካም፣ እየተከታተልን ያለነው የአመራር ጥበብ ፕሮግራም ነው። የዛሬው ርዕሰ ጉዳያችን የማህበረሰብ እሴቶች ለመሪነት ያላቸው ሚናን እያነሳን ነው። ከዶክተር ጋር ጥሩ ውይይት እያደረግን ነው። እስኪ ስለ ዲሞክራሲ ያነሳን፣ በተወሰነ መንገድ ደግሞ እነዚህ እሴቶች ህብረተሰቡ በልማት ስራ እና ደግሞ በአጠቃላይ ማህበረሰብን በማሳተፍ ረገድ የሚኖራቸውን ሚና በተወሰነ መልኩ እናንሳ እስኪ።
ተያያዥ ነው እንግዲህ የዲሞክራሲ መሰረታዊ ምሰሶዎች ከምንላቸው ውስጥ አንዱ ተሳትፎ ነው፣ የማህበረሰብ ተሳትፎ ነው። ስለዚህ ቅድም እንዳልነው የዘመናዊ አመራር ጥበብ እንትን አለው፣ ቅደም ተከተል አለው፣ ሂደት አለው፣ የሚወርድ ነገር አለው ከላይ ወደ ታች። የማህበረሰብ እሴቶች በዛኛው ተቃራኒ ናቸው፣ ከታች ወደ ላይ ነው። ማህበረሰቡ ነው የሚፋጨው መጀመሪያ ችግሮችንም ለማውጣት የለውጥ ሀሳቦችን አማራጮችንም ለማምጣት ማህበረሰቡ ውስጥ ነው ፍጭት የሚኖረው። ያንን ፍጭት የሚመሩት ወጣቶች ሊሆኑ ይችላሉ፣ አረጋውያን ሊሆኑ ይችላሉ፣ ልጆች ሊሆኑ ይችላሉ። አንድ ላይ አብረው አንድ ላይ በመሳተፍ ሊሆን ይችላል። በዛ መንገድ ተሳታፊ ያደርጋቸዋል እያንዳንዱ ነገር ላይ ማለት ነው። ብዙ ጊዜ ከላይ ወደ ታች የሚመጡ ሀሳቦች ተቃውሞ ያጋጥማቸዋል። ወደ ማህበረሰቡ ለማስረጽ ጊዜ ይወስዳል።
ጊዜ
ምክንያቱም ምንድን ነው ከሌላ ነው የመጣው፣ ባይተዋርነት ይሰማቸዋል። የማህበረሰብ አባላት ሌላ ሰው ነው ሊጭንብን ያመጣው፣ እሱ ብቻ ጠቃሚ ሀሳብ እንኳን ቢሆን፣ ጠቃሚ የእድገት አማራጭ እንኳን ቢሆን ሌላ ሰው ነው ያመጣው የሚለው ለብዙ የማህበረሰብ አካላት
እንቅፋት ይሆናል፣ ለመቀበልም ይቸገራል
እንቅፋት የሚሆን ነገር ነው። ስለዚህ ይቸግራቸዋል፣ በጣም ይጠራጠሩታል። ይህንን ይቀርፋል። ከታች ከማህበረሰቡ ሲነሳ ማለት ከራሳቸው ከሚያምኑት ሰው ሲነሳ ይህንን ነው የሚሰብረው። መጀመሪያ ይሄ መጠራጠር ብዙ ወጪ ላይ ወጣ ይችላል። ምክንያቱም የኔ ሰው ነው ያነሳው፣ የማውቀው ሰው ነው ያነሳው፣ ማህበረሰብ ውስጥ የማምነው ሰው ነው ያነሳው። ስለዚህ ጠቃሚ ስለሆነ ነው ይህንን ሀሳብ ያመጣው።
ብሎ ያምንበታል።
ስለዚህ ቀላል ያደርገዋል ትስስሩን ወይም ደግሞ የታሰበውን እቅድ ያፋጥንልናል ማለት ነው። ተሳትፎን ይጨምራል። ብዙ ጊዜ ከላይ ወደ ታች ደግሞ በመንግስት ደረጃ እንደዚህ በዘመናዊ አመራር በሚመጡ ሀሳቦች አንዱን አተኩሮ ነው የሚመጡ። ለምሳሌ ወጣቶችን ሊሆን ይችላል፣ ልጆች ላይ ሊሆን ይችላል። ማን ነው በጣም እንትን ያለው መሰረታዊ ፍላጎት ያለው የሚል አቅጣጫዎችን ሊከተሉ ይችላሉ። ከማህበረሰብ የሚመጡ የለውጥ ሀሳቦች እንደዛ አይደሉም። ብዙ ጊዜ አካታች ናቸው። አንድ እቅድ ሲያቅዱ ልጆች እንዴት ሊያሳትፍ ይችላል፣ ወጣቶች እንዴት፣ አረጋውያን እንዴት ሊጠቅም ይችላል፣ እንደዛ
ከአካባቢያችን ባህል ጋርስ እንዴት ይጣጣማል የሚለውንም ያዩታል እነሱ። እንዳልሽው ዘመናዊ ነገር ሲመጣ ለአንድ አካባቢ culture ይሄዳል አይሄድም፣ ማህበረሰቡን በቀላሉ ይቀበለዋል አይቀበለውም የሚለውም ተፈትሾ የመግባት እድሉም ጠባብ ስለሆነ resistance ይገጥመዋል።
ይቀበለዋል እሱም ይገጥመዋል። ከዛ ውጭ ምንድነው ቅድም እንዳልኩት የኃይል አሰላለፉ እንትን ነው፣ ጎን ከላይ ወደታች አይደለም። ስለዚህ ምንን ማንንም ያካትታል፣ በተቃውሞ ዘርፍ ያሉ ሰዎችንም ያካትታል። አንዱ ጥቅሙ እሱ ነው። ብዙ ጊዜ ከውጭ ወደ ውስጥ ወደ ማህበረሰቡ የሚመጡ የለውጥ ሀሳቦች ተቃውሞ የሚያጋጥማቸው በተቃውሞ የሚገለጹበት ምክንያት አንዱ ምንድነው? እዛ ማህበረሰብ ውስጥ እሺ የሚሉ የሚቀበሉ ሰዎች ይኖራሉ። አይ አይሆንም፣ ይሄ የኛ ማህበረሰብ ሊጎዳ የመጣ ሀሳብ ነው የሚሉ ሰዎችም ይኖራሉ። ስለዚህ እሱን ይሰብራል። ብዙ ጊዜ ማህበረሰቡ ራሱ ከሆነ የሚያመነጨው እነዚህ ተቃውሞ ውስጥ ያሉትንም ጎራ ውስጥ ያሉትንም ሰዎች አካቶ ነው የሚመጣው። በዚህ መንገድ የእድገቱ ላይ የራሱን የሆነ በጎ ተጽዕኖ ያሳድራል ማለት ነው።
ያሳድራል ማለት ነው። Okay፣ እስኪ እንትንስ አሁን በዘመናዊ የመንግስት አሰራር ውስጥ ብንመጣ፣ በ administrative leadership ኡ በፖለቲካ መሪዎችን ብንመጣ ሁሉም የሚወጡት ከማህበረሰብ ውስጥ ነው። ከየትም ዓለም መጥቶ አገር ሊመራ አይችልም፣ ተቋም ሊመራ አይችልም። እና እዛ ማህበረሰብ ውስጥ ያሉ እሴቶች ስኬታማ የሆነ የዘመናዊ አስተዳደር መሪ ለማፍራት የሚኖራቸው ሚና ምንድን ነው የሚለውን ብናነሳ።
ጥሩ፣ በብዙ መንገድ ሊጠቅሙን ይችላሉ። ችግሩ ምንድን ነው? እኛ ጋር አላያያዝ አላስተሳሰርናቸውም። ብዙ ጊዜ ወደ መንግስት ተቋማት የሚሄዱ ከማህበረሰቡ ነው የሚወጡት እነዛ መሪዎች። በእርግጥ የግለሰብ እሴቶቻቸውን ይዘው ነው ወደ ተቋማት የሚገቡት። ግን ወደ ተቋማት ሲገቡ ይሄ የሚያስተሳስሩ መድረኮች በጣም ከማህበረሰቡ ጋር ያለውን እሴት ጠብቆ ያንን ደግሞ ወደ ምንድን ነው ወደ ተቋማዊ ሂደት የመቀየር ሂደት ላይ በጣም በጣም ችግሮች አሉብን። ለዛ ነው ያላደግነው። ለምሳሌ እድር መነሻው ምንድን ነው? የሞቱ ሰዎችን መቅበር ነበረ። ለረዥም ጊዜ እሱ ላይ ነው አሁንም እየሰሩ ያለው። ተቋማዊ አላደረግናቸውም አሉ። እነዚህ እንዳልኩ ጥበቦች አሉን፣ ግን ተቋማዊ መልክ እንዳይዙ የሚያደርገው ምንድን ነው? እነዚህን የሚያስተሳስር ይሄ በዘመናዊ መስክ የምንማረው ነገር አለ። በዛ መሰረት ተቋም ውስጥ አመራር ሆነ ልንገባ እንችላለን። ያ ማለት ግን ከማህበረሰብ የወሰድናቸው እሴቶች የሉም ማለት አይደለም።
አዎ፣ ግን ሳታውቂውም እኮ እንዳልሽው ትስስርም ሳይኖረው፣ ይሄ ተቋማዊ የሆነ ትስስርም ሳይኖረው፣ ግን እያንዳንዱ ማህበረሰብ ኃላፊነቱን ከተወጣ፣ ለምሳሌ አንዱ የማህበረሰብ እሴት የቤተሰብ እሴት ነው። አንድ ቤተሰብ በተገቢው መንገድ ታማኝ፣ ሀቀኛ፣ የአገልጋይነት መንፈስ ያለው፣ የሰውን መብት የሚያከብር፣ የራሱን ግዴታ የሚወጣ ልጅ አድርጎ ካሳደገው ነገ ከነገ ወዲያ የዛ ድምር ውጤት ነው ውጤታማ መሪ የሚሆነው። ማህበረሰብ ውስጥ ያሉ ሌሎች አደረጃጀቶች ብንወስድም ተጽዕኖ ፈጣሪ የምንላቸው መሪዎችንም ወስደሽ ብታይ እነሱ ሞዴል ሆነው የማህበረሰቡን ክፍል ካሳደጉ
የማህበረሰብ ውጤት ናቸው፣ ግን ጥቂት ይሆናሉ።
okay
ተጽዕኗቸውም የሚፈጥሩትም ተጽዕኖ ያን ያህል ጎልቶ ላይወጣ ይችላል እና የዛ ምክንያቱ ምንድን ነው ብዬ አስባለሁ እኔ። ብዙ ጊዜ በተቋም ደረጃ ስንገባ ትኩረት
እንትን ችግሮቹ ላይ እንመጣባቸዋለን። ልክ ነሽ። ግን በጽንሰ ሀሳብ ግን ምንም እንትን የለም አይደል?
በጽንሰ ሀሳብ ደረጃ ማህበረሰብ ውስጥ ያሉ እሴቶች ናቸው፣ ምንም ጥያቄ የለውም።
Okay። አዎ።
ታማኝ አድርገን ስርዓት አስይዘን ሀቀኛ ስናደርገው ግብረ ገብነት ስናስይዛቸው
ለምሳሌ አሁን የአሁኑን ጠቅላይ ሚኒስትር ዶክተር አብይን በተደጋጋሚ ወደ ስልጣን እንደመጣ ይገልጽ የነበረውን ነገር አዳምጠሽው ከሆነ የእናቱን ሚና፣ ያደገበትን ማህበረሰብ ሚና፣ የነበረበትን ተቋም ሚና፣ የኪነ ጥበብ ባለሙያዎች በሱ የአስተዳደግና የመሪነት አስተሳሰብ ላይ የፈጠሩበትም ተጽዕኖ ያነሳ ነበርና በጽንሰ ሀሳብ ደረጃ ምንም ጥርጥር የለውም።
ያው በጣም ተጽዕኖ አላቸው። በትክክል አላቸው። እኔ አሁን ምንድነው እንደ ክፍተት የማየው ምንድነው ተቋማዊ ይዘት አንሰጣቸውም ጊዜ ማህበረሰብ እሴቶችን ወይ እንንቃቸዋለን ወይም ደግሞ ተቋም ውስጥ እንደ አመራር ስንቀመጥ ምን አለ፣ ምንድን ነበር ከማህበረሰብ የወሰድኩት፣ አሁን ምን መውሰድ እችላለሁ፣ የትኞቹ አጋር ሊሆኑ ይችላል በለውጥ ሂደቱ ላይ ብለን አናሳትፋቸውም በተቋም ደረጃ።
ልዩነቱ ዛት
እሱን ነው እያነሳው ያለሁት።
በተለይም ደግሞ እነዚህ ተጽዕኖ ፈጣሪ የምንላቸው በየአካባቢ ያሉ መሪዎችን ያለመጠቀም እንትንም ስላለ
የግድ ምንድነው ተጽዕኖ ፈጣሪ ስንል ሀብት ያለው ይሄ የገንዘብ ያለው ብቻ ማለት አይደለም። በጣም የፈጠራ ስራ ላይ ያሉ ሰዎች ሊሆኑ ይችላል።
ምንድን ነው መደረግ ያለበት? አሁን ለማህበረሰቡ እንዳልሽው ሁለንተናዊ ለውጥ ለመጠቀም እነዚህን እሴቶች ምን መደረግ አለባቸው?
ትልቁ ነገር የመጀመሪያው ስራ እኔ በመንግስትም በተቋማትም ደረጃ መሰራት አለበት ብዬ የማምነው ምንድን ነው፣ ልክ አሁን የደም ባንክ አለን አይደል? የአይን ባንክ አለን አይደል?
ያው
የማህበረሰብ እሴቶች ባንክ ሊኖረን ይገባል። አሁን በቀበሌ administration ደረጃ እንኳን የለንም። ብዙ ጊዜ ተማሪዎችን ስንልክ እስኪ እዚህ የምትሰሩበት አካባቢ ምን አይነት ባለሙያዎች አሉ ስንላቸው እሱ እንኳን በመረጃ ደረጃ የለም፣ በመረጃ ቋት።
ተጽዕኖ ፈጣሪ የሆኑ ማለት ነው።
ስለዚህ አሁን ተቋማት እነሱን መለየት፣ ተጽዕኖ ፈጣሪዎችን መለየት፣ ምን የለንም፣ በተለይ ደግሞ ምን አለን ምን የለንም ብዙ ተብሏል።
ምን አለን ምን የለን የሚለውን ማወቅ፣
የትኛውንም ሰው ብትጠይቀው ምን የለህም ብትለው ሺ ችግር ይደርዳል።
የሌለን ያወራል፣
Need map እና asset map ለምሳሌ እዚህ አካባቢ እዚህ ቀበሌ አካባቢ ሄዳችሁ እስኪ ምን የላችሁም በላቸው ሺ ከሚሊዮን ችግር ሊዘረዝሩልን ይችላሉ።
ይዘረዝራል ሰው።
ምን አላችሁ ስትለው ሰው ግራ ይገባዋል። እኔ እኮ የምትረዱኝ መስሎኝ ነው፣ ልትረዱኝ የመጣችሁ መስሎኝ ነው፣ እኔማ ምን እሰጣችኋለሁ? እሱን መስበር ያስፈልጋል። እሱን ለመስበር ደግሞ ቅድም እንዳልኩት ልክ ይሄን ያህል ገንዘብ ይሄን ያህል በጀት አለን የአመት በጀት እንደምንለው ይሄን ያህል የማህበረሰብ የተጀመሩ ነገሮች ነበሩ። ይሄ ለምሳሌ CCC የምንለው አሁን አላቅም በተቋም ደረጃ ፈርሶ ካልሆነ የማህበረሰብ እሴቶችን አሰባሳቢ ሆኖ ትንሽ መንቀሳቀስ ጀምሮ ነበር። እሱ ላይ በደንብ መስራት ያስፈልጋል። እኔ አሁን ባህር ዳር ዩኒቨርሲቲ እንደምታውቁ ከ40,000 በላይ ተማሪዎች አሉት። አሁን ያ ባንክ ቢኖረን ኖሮ የማህበረሰብ እሴቶችን ባንክ ቢኖረን ኖሮ እነዚህ ልጆች እሴቶች ናቸው ለማህበረሰቡ። የበጎ ፈቃደኝነት ላይ ማሰማራት፣ ትስስር መፍጠር ቢቻል ካሉ ተቋማት እጥረት ለምሳሌ ይሄ ባለሙያ እጥረት አለብኝ፣ አንድ ተቋም እስከሚቀጥረው እንኳን የሽግግር ጊዜውን በበጎ ፈቃደኞች መሙላት ይችላል፣ ብዙ ባለሙያዎች ስላሉ። እሱን ለማድረግ ግን ይሄ ምንድነው ደላሎች፣ professional ደላሎች ያስፈልጉናል። እነዛ ደላሎች ምንድነው እዚህ ጋር ይሄ ሀብት አለን፣ እዚህ ጋር ደግሞ ይሄ እጥረት አለ። ሁለቱ ሲገናኙ ለውጦችን ማሳለጥ ይቻላል ማለት ነው። ስለዚህ ትልቁ ነገር ምንድነው እኔ የማስበው ልክ ሌሎች ላይ ሌሎች ሀብቶች እንደምንሰራው ሁሉ የማህበረሰብ ሀብቶችን ማሰባሰብ ላይ ትኩረት ሰጥተን ማህበረሰብ ማለት እንግዲህ በግለሰብ ደረጃ ምን አለን፣ በቤተሰብ ደረጃ ጥሩ ሞዴል የምንላቸው እነማን ናቸው፣ በማህበረሰብ ውስጥ ያሉ ጥሩ አርአያ ሊሆኑ የሚችሉ ለማህበረሰቡ በልጅ አስተዳደግ ሊሆን ይችላል፣ ቤተሰብን ምንድነው በግጭት አፈታታቸው ሊሆን ይችላል፣ ቤተሰባቸውን በመምራት ደረጃ ጥሩ ሞዴል የሚሆኑ እነማን አሉን፣ ምን ተቋም አለን፣ የማህበረሰብ ተቋሞች ሌሎችንም ተቋማት ጨምረን ማለት ነው።
ይሰራል።
ምን ደግሞ እንትኖች አሉን፣ ይሄ የቢዝነስ ተቋማት ደግሞ አሉ። እነዛ በደንብ በማህበረሰብ ደረጃ በጣም ቀላል ነው ለይቶ ማስቀመጡ ማለት ነው። እነሱ ከተለዩ ችግር ሲኖር ከዛ አውጥቶ donate እንደማድረግ ማለት ነው።
Okay። ጥሩ። እስኪ በጽንሰ ሀሳብ ደረጃ ያለውን አነሳን። በቀሪው ጊዜያችን ደግሞ ወደ ተጨባጩ ወደ እኛ ሀገር እናምጣውና በተለይም ቅድም እንዳልኩት የተሻለ መሪ ለማፍራት፣ የራሱን ኃላፊነት የሚወጣ፣ በሀገር እድገት ላይ፣ በሀገር ሰላም ላይ፣ በዲሞክራሲ ስርዓት ግንባታ ላይ፣ በአጠቃላይ በማህበረሰብ ሁለንተናዊ እድገት ላይ የኔ ሚና ከፍተኛ ነው ብሎ የሚያምን እና ባለቤት የሚሆን፣ የሀሳብ መሪ የሚሆን ማህበረሰብ ለመፍጠር እንደኛ ሀገር ምን አይነት እድሎች አሉ? ምን መልካም ተሞክሮዎችስ አሉ? ምናልባት እናንተም በጥናት የለያችኋቸውም ካሉ በእኛ ክልልም ሊሆን ይችላል፣ በሀገር አቀፍ ደረጃም እስኪ እሱን ብናነሳ ያሉ እድሎች ምንድን ናቸው? መልካም ተሞክሮዎች ምን አሉ? ቅድም መግቢያችን ላይም ጠቅሰናል። እንደኛ ባሉ ሀገሮች እሴቱ ብዙ ነው ብለናል እና ያሉ እድሎችና ተሞክሮዎችን ብናይ ከአኗኗር ስታይላችንም ጀምሮ ልናየው እንችላለን።
ብዙ ብዙ እድሎች አሉ። አሁን በጣም በትንሹ ይሄ በጉርብትና ደረጃ ያለንን ነገር ማየት እንችላለን። በጣም በትልቁ ደግሞ የግጭት አፈታት ዘዴዎቻችንን ማየት እንችላለን። አሁን በቅርቡ አርባ ምንጭ ላይ በጣም ብዙ ሰው ሲቀባበል በጋሞ ማህበረሰብ ላይ የሱርማ ማህበረሰብን ማንሳት እንችላለን።
የጋሞ አባቶች
ግጭት አፈታት ላይ በጣም ብዙ ተሞክሮ አላቸው። የልጆች አስተዳደግ ላይ እንዳልኩ ተቋማት ሳይኖሩ የጉዲፈቻ በጣም የኛ ባህል ነው። አሁን አሁን ደግሞ እነዚህ ለውጦችን ማስተባበር ላይ የአውራምባ community ን ማካተት ላይ፣ አካታች ሆኖ መስራት ላይ እነሱን ማንሳት ብዙ ሞዴል የሚሆኑ ተቋማት አሉን። ግን ምንድን ነው ቅድም እንዳልኩት አንደኛ አለየናቸው። ምንድን ነው ያላቸው አቅም፣ እንዴት ነው ሲጠቅሙ ነው የኖሩት፣ በምን መልኩ ደግሞ ከዘመናዊ እውቀት ጋር ማስተሳሰር እንችላለን። በተለይ ደግሞ በትምህርቱ።
እስኪ ችግሮቹ እንደ ራሱን ችለን እንየውና እድሎቹ ግን አሁን አንቺም እንዳነሳሽው የመጀመሪያው እድል የኛ የኢትዮጵያውያን አኗኗራችን በራሱ ትልቅ እድል ነው ብዬ አስባለሁ። በእርግጥ ያው የዘመናዊነት ባልተገባ መልኩ እየተረዳ ነው። አሁን ግለኝነት እየተስፋፋ እየተስፋፋ እየመጣ ነው እንጂ ለምሳሌ ገጠሩ ማህበረሰብ ውስጥ ያለው የማህበረሰብ እሴትና ከተሞች ላይ ያለው አሁን አንድ አይደለም። ወደ ከተማ ስትመጪ lose እያጣ ነው መጥተናል። ግን እስካሁንም ከነ ችግሮቹም ቢሆን አኗኗራችን በጋራ ለመኖር፣ በጋራ ደስታን የመግለጽ፣ በጋራ ችግርን የመፍታት፣ የ financial ችግርሽንም በእድር በእቁብ በምናምን እያልሽ እንትን የምትይባቸው፣ ማህበራዊ ችግርሽን የምትፈችባቸው፣ ለሃይማኖት አባቶች ያለን ክብር፣ ለሀገር ሽማግሌዎች ያለን ክብር፣ ከዘመናዊ አሰራር በላይ እንግዲህ እንዳልሽው የጋሞን experience ከዚህ በፊትም አንስተነዋል። የመንግስት መሪዎች ቢሆኑ ላይሰሙ እስከሚችሉ ድረስ በእኛም ክልል ስንመጣላ በጋራ ልታነሽ ትችላለሽ። በወሎ፣ በጎጃም፣ በጎንደር ብዙ ነገሮች አሉና አኗኗራችን በራሱ ለዚህ ምቹ ይመስለኛል አይደል? እንደ አንድ ምቹ ሁኔታ
አዎ፣ እስካሁን ምቹ ነው ያሉበት የዘመናዊ ተጽዕኖ ተግዳሮቶቹን እንዴት እናቆየው ነው እንጂ ስጋቱ እስካሁን ያለን አኗኗር ምቹ ነው እነዚህ ነገሮች ለማስኬድ እንዳልከው ማለት ነው።
እንዴት እናቆየው ነው ስጋቱ ግን። Okay፣ እስኪ ጥሩ ወደ ችግሮች እንምጣ። በደንብ እዚህ አካባቢ በደንብ ብናነሳው ምንድን ነው ያሉ ችግሮች? አሁን ቅድም የጠቀስናቸው ከትልልቅ የግጭት የምንፈታባቸው የሽምግልና ስርዓቶች ጀምሮ እስከ ታችኛው ቤተሰብ ውስጥ እስካለው የማህበረሰብ መሪነት አስተሳሰብ ውስጥ አሁን በተግባር የሚታዩ ችግሮች ምንድን ናቸው? ያሉ ተግዳሮቶች ምንድን ናቸው የሚለውን ብናነሳ።
እኔ አሁን እንግዲህ ምናልባት የግለሰብ አስተያየት ሊሆን ይችላል የምሰጠው።
ሙያዊ እይታ ነው።
ብዙ ጊዜ ምንድን ነው ይሄ የማህበረሰብ አመራሮችን ማውጣት ላይ አንዱ ተግዳሮት የሚሆንብን ነገር ምንድን ነው? ጥሩ ጥሩ ምልከታ እንዳለን ሁሉ፣ ለምሳሌ ጥሩ አባባሎች እንዳሉን ሁሉ፣ ድር ቢያብር አንበሳ ያስር፣ አንድ 50 ሎሚ ለአንድ ሰው ሸክሙ፣ እንደዚህ ጥሩ አባባሎች እንዳሉን ሁሉ ደግሞ የማህበረሰብ ሴቶችን ሊሸረሽር ወይም ደግሞ ማህበረሰብ አመራሮች እንዳይወጡ የሚያደርጉ የሚችሉ እንትኖች አሉ። ለምሳሌ ተጠራጣሪ መሆን ሊሆን ይችላል። ሰው መጣ ነገር መጣ የምትል ከሆነ፣ ሌሎችም አባባሎችን መጥቀስ እንችላለን። ሰውን ማመን ቀብሮ ነው። ተጠራጣሪ የምትሆን ከሆነ፣ ማህበረሰብ ውስጥ ሰዎች ለውጥ ሲነሱ ማናግዛቸው ከሆነ፣ ዝግነትም አለ። ትንሽ የኔነት ስሜት በጎን ነው የምናወራው። በግልጽ ተቺዎች አይደለንም። በግልጽ አበረታቾች አይደለንም። ጥሩ ሲሰራ ሰውን አናበረታታም። በጣም ካለፈ በኋላ፣ ሰው ከደከመ በኋላ እነዚህ አሁን የሚወጡ እንደ መሪ የሚወጡ በማህበረሰብ ውስጥ የሚወጡ ምንድን ነው እውቅና አንሰጣቸውም። የሚኮረኩማቸው ይበዛል። ምን ልታይ ልታይ አለ ነው የሚባለው።
ስም ይወጣላቸው ይበዛል።
ማህበረሰብ ውስጥ ስም ይወጣላቸዋል።
በቃ
ምንድን ነው character assassination ይሉታል። ማንነታቸው እናጠቃቸዋለን፣ በማንነታቸው ይጠቃሉ።
የማጥቃት
እሱ ይኮረኩማል እንደ ባህል ማለት ነው።
አንዱ ከአንድ ሰፈር አንድ ሰው ተነስቶ እስኪ እኔ ኃላፊነት ወስጄ እዚህ አካባቢ ያሉ አረጋውያን እንዲላርግ እንዲልበል ብሎ ቢነሳ ብዙ ስም የሚሰጠው
እንዳይወጡ ያ ልውሰድ ሲል አናበረታታቸውም። መልካም እሴቶች እንዳሉን ሁሉ ሲወጡ በግለሰብ ደረጃ ከማህበረሰብ ሲወጡ፣ በተቋም ደረጃ መሪ ሆነህ ከተሾምክ ችግር የለውም፣ ተቀባይነት ታገኛል።
ተቀባይነት ራሱ
በማህበረሰብ ደረጃ ግን የለውጥ እንቅስቃሴ መሪ ሆኖ ሲወጡ ሰዎች ከመቀበል ከማበረታታት የሚኮረኩማቸው ሰው ይበዛል። እሱ ላይ ትኩረት ሰጥተን መስራት ይጠበቅብናል ብዬ አስባለሁ። ከዛ ውጭ እኔ ምንድን ነው የሆነ ጊዜ ይሄ leadership transformation የአውሮፓን experience የሚያትት መጽሐፍ እያነበብኩ ነው። በጣም የገረመኝ ነገር ምንድን ነው፣ ስለ መቼ ነው የለውጥ እንቅስቃሴያቸው መስመር የቀየረው የሚለውን ነው የሚያየው። እና ስለ እያንዳንዱ ከተማ ያወራል፣ ስለ ግሪክ ያወራል፣ ስለ ስዊስ፣ ስለ ዙሪክ ያወራል። እና እንዴት የዘቀጡ ከተሞች እንደነበሩ በ16ኛው 17ኛው ክፍለ ዘመን የዙሪክን ሲያንስ በጣም ማመን በሚከብድ ሁኔታ የቆሻሻ ክምር ከተማ ነበር የምትባለው። አሁን እንግዲህ ያለውን ለውጥ መቼ ተለወጠች እቺ ከተማ፣ መቼ ነው turning point ኡ ብሎ ያነሳል። እና በሃይማኖት ተቋማት ውስጥ ያሉ ሁለት ሶስት መሪዎች ወደ ሃይማኖት ተቋማት የሚመጡ ሰዎችን ምን ብለው መስበክ ጀመሩ? ጽድቅ ቅዳሜና እሁድ ቤተክርስቲያን በመምጣት ብቻ አይደለም፣ ቢሮ ሰዓት በሰዓት አክብሮ የሚገባ፣ እንግዳውን በፍቅርና በፈገግታ የሚያስተናግድ፣ የተሰጠውን ስራ በኃላፊነት የሚወጣ፣ ቤተሰቡን በሰላም መንገድ የሚመራ ጽድቅ እሱ ነው። ከዛ ነው የሚጀምረው። ይሄ የአመለካከት ለውጥ መምጣት ሲጀምር አሀ ሰው ለውጥ ማምጣት፣ አመለካከት ለውጥ ማምጣት ለካ እድገት ማለት ይሄ ነው። ይሄ ምንድን ነው? ይሄ ሃይማኖት ማለት የተወሰነ ጊዜ ቤተክርስቲያን ውስጥ ሄዶ ላይ መዘመር ብቻ አይደለም። ለውጥ በማህበረሰብ ውስጥ ለውጥ ማምጣት ለካ የጽድቅ አካል ነው ወደሚለው አመለካከት ሰዎችን መቀየር ቻሉ።
መንገድ
ከዛ በኋላ መቀየር ቻሉ። እነዚህ አሁን ያሉን እሴቶች እንደዚህ አይነት የአመለካከት ለውጦች ላይ መስራት አለባቸው ብዬ አስባለሁ። እድሮች ሰው ቀባሪ ሆነው ብዙ ጊዜ ይባላል መቅረት የለባቸውም። እቁቦች፣ ትንንሽ ነገሮች እነዚህ ለ survival ለመኖር ብቻ መሆን የለባቸውም። የተሻሉ ለውጦችን ወደ አክሲዮን የሚያድጉበትን፣ ማህበረሰቡ ለውጥ ላይ የራሳቸውን ተጽዕኖ የሚፈጥሩበትን መንገድ በጋራ ነው።
የጋራ ችግሮቻቸው የሚፈቱበት
ስለዚህ ይሄ የአመለካከት ለውጥ የሚወጡ ሰዎችን ማበረታታት ደግሞ የግድ መሾም የለብንም። እኛ አሁን ትልቁ ችግራችን ምነው የሆነ ሰው መሪ እስኪ ለመጠበቅ የለብንም። ሰዎች ለእያንዳንዳችን ለህይወታችን መሪዎች ነን። የእያንዳንዳችን ጠብታ ነች ለአገር እድገት ላይ ለውጥ የምታመጣው። ስለዚህ መሪዎች የምንላቸው ሰዎች ቤተሰቡ የሚመራ መሪ ነው፣ ተቋም የሚያስተዳድር መሪ ነው። እሱን አመለካከት ማምጣት አለብን። መሪ ማን ነው? በግለሰብ ደረጃ ህይወቱን በስርዓቱ የሚመራ ሰው መሪ ነው።
ማሪ በጣም
እሱ ኃላፊነት መጋራት ስንችል ሌሎቹ ላይ አንጠቁምም። ከሌሎቹ ከመጠበቅ ይልቅ እኔ ምንድን ነው እያደረግኩ ያለሁት ወደሚለው እንመጣለን።
እንመጣለን። ጥሩ ነው። በተለይ እንዳልሽው ከባህላችን መፈተሽ አለብን ማለት ነው። እንዲህ አይነት ሰዎች ኃላፊነት ለመውሰድ ሲነሳሱ ምን ልታይ ልታይ ያስብለዋል፣ ምን እንትን ያሰኘዋል የሚለው discourage የሚያደርገው ነገር መስተካከል አለበት። ግን ሁሉም ሰው ማወቅ ያለ በተለይ ደግሞ ተነሳሽነቱ ካለሽ እኔ በአንድ ማህበረሰብ ውስጥ የሆነ ተጽዕኖ መፍጠር አለብኝ፣ የራሴ ሚና ማሳረፍ አለብኝ ብዬ ስነሳ የሆነ ሰው ተቀባይነት እስኪሰጠኝ መጠበቅ የለብኝም። በተግባሬ ማህበረሰቡ ይከተለኝ፣ ብዙ ስም ሊወጣልኝ ይችላል።
እውነት ነው።
አሁን እንዲህ አይነት ሰዎች ታያለሽ በማህበራዊ ሚዲያውም እንደውም ቅርብ ዓመታት ነው ጥሩ ነገር እያየሁት ያለሁት ነገር ሰው ኃላፊነት አለብኝ የአካባቢ ወጣት ለማስተባበር አሁን በየከተሞች እየተመሰረቱ ያሉ አሉ። አሁን የባህር ዳር ወጣቶች ህብረት፣ የጎንደር ወጣቶች ህብረት አካባቢያዊ ችግሮቻቸውን ለመፍታት የመሰባሰብ እና ይህን የሚደፍር ኃላፊነት አለብኝ ብሎ ቁርጠኛ ሆኖ የሚመጣ ትውልድ ይጠይቃል ማለት ነው። ሌላው ግን ችግር ምናልባት ዶክተር ሀሳብ ልትጨምር የምትችይው ተቀባይነት የማጣት የሚመስል ነገር አለ። አሁን ሽማግሌዎቻችንን ወስደን ብናይ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ እንደዚህ ተሰሚነት ያላቸው ሰዎች ችግር እንኳን ሲፈጠር ገብቶ ችግሩ የሚፈታ የሚደመጥ እየጠፋ መጥቷል እና maybe ይሄ እንደው አጠቃላይ ከዲሞክራሲ ስርዓት ግንባታችን አለማደግ ጋርም ተያይዞ ወደ ፖለቲካው እያስጠጋናቸው ማህበራዊ ኃላፊነታቸውን እየተውን ወይ ወደ ፖለቲካ system ውስጥ የመለጠፍ በዚህ የተነሳ ከማህበረሰቡ የመነጠል ተቀባይነት የማጣት ሃይማኖት መሪ እንደ ሃይማኖት መሪ act አለማድረግ የፖለቲካ አስተሳሰብ ይዞ መነሳት የሀገር ሽማግሌ በተመሳሳይ የሆነ የፖለቲካ አስተሳሰቡን የማራመድ ይሄ ሲሆን ማህበረሰቡ ደግሞ እንትን ማለትና እንዲህ አይነት ተቀባይነት የማጣት የሚመስል አዝማሚያዎች አይታዩም እነዚህ መሪዎቻችን ላይ?
አሉ፣ ብዙ ነው ምክንያታቸው ብዙ ነው ብዬ አስባለሁ። አንዱ ግን ምንድን ነው ማህበረሰብ ውስጥ ያሉ መሪዎች ወጥ አቋም ወጥነት ይጠይቃል። በአቋም ደረጃ ማለት ነው። ሁሌ
መሆን የለባቸው
ተለዋዋጭ ስል ምንድን ነው በሀሳብ ደረጃ ማደግ መለወጥ አመለካከት ማለት ሳይሆን ሁልጊዜም አቋማቸው ከማህበረሰቡ ብዙ ጊዜ ማህበረሰብ አይሳሳትም፣ ህዝብ አይሳሳትም እንላለን።
ያ
ቢሳሳት እንኳን የተወሰነ ጊዜ ማየት ማብላላት ይጠብቃል። ሰው ብዙ ጊዜ ተቀባይነት የሚያጡ ሰዎች ማህበረሰብ ውስጥ ምን አይነት ሰዎች ናቸው ስንል ወጥ አቋም የሌላቸው፣ የማህበረሰባቸውን አቋም ሳይሆን የውጩን ተጽዕኖ ይዘው መምጣት።
የ system ኡን አቋም
እንደዛ ሲሆን ሁሌም አንዱ የማህበረሰብ እድገት ተጽዕኖ እሱ ነው። የውጭን እንትን ይቋቋማል፣ የተወሰነ ጊዜ ይገፋል። ስለዚህ እነዚህ መሪዎች ለረዥም ጊዜ ተቀባይነት እንዲኖራቸው የሃይማኖት አባቶች የምንበላቸው፣ የእድር አባላት የምንበላቸው በተቻለ መጠን ከማህበረሰቡ ጎን መቆየት፣ ከማህበረሰቡ ፍላጎት ጎን መቆየት ግድ ይላቸዋል። ማህበረሰቡ በተከፋባቸው ጉዳዮች ላይ የተለየ አቋም የምትሰጥ ከሆነ ነገ ተመሳሳይ ማህበረሰቡ የሚወደውንም ነገር ደግፈህ ብትቆም አብሮ የሚቆም ሰው አይኖርም።
የሚቆም አይኖርም።
ምናልባት እንደ ተግዳሮት ልናነሳው እንችላለን። ግን የማህበረሰብ እሴት አንዱ ነገር እሱ ነው። በክፉም በደግም አብረኸኝ ቁም ነው። በክፉ ጊዜም በደግ ጊዜም ብሳሳትም ጥሩ በሰራሁበትም ሰዓት አብረኸኝ ቁም የሚል አመለካከት አለው ማህበረሰብ አመራሮች ላይ።
ሁሌም ከማህበረሰቡ ጎን መቆም አለባቸው።
ስለዚህ ወጥነትን ማሳየት ይጠበቅብን ይሆናል ብዬ አስባለሁ።
እስኪ መጨረሻ አጠር አድርገሽ በአንድ ሁለት ሶስት ደቂቃ እንደው አሁን ለጠቀስናቸው ችግሮች፣ ተግዳሮቶች እና ጠንካራ የማህበረሰብ እሴት እንዲኖረን ከማን ምን ይጠበቃል?
እኔ አንደኛው በጣም ብዙ በጣም አንገብጋቢ ነው ብዬ የምንለው ይሄ እጥረት ላይ መሰረት ያደረገው አመለካከታችን መቀረፍ አለበት። በጣም ለረጅም ጊዜ ጎድቶናል። በእነዚህ ተቋማት በተለይ ከውጭ የሚመጡ ተቋማት ይዘውብን የመጡት ይሄ አመለካከት የላችሁም የሚለው፣ የላችሁም in a sense ምናልባት የገንዘብ ሊሆን ይችላል። እሱ አመለካከት በጣም መሰበር አለበት። እሱን ለመስበር ብዙ ብዙ መስራት ይጠበቅብናል። ሁለተኛው አላቅም ይሄ የዘመናዊው የአመራር ጥበብ በዩኒቨርሲቲ ደረጃ የምንበለው አካታች መሆን አለበት። ብዙ ጊዜ አሁን የ community development እንኳን ኮርስ እየሰጠን ማንን ልጥራ ትላለህ። ማህበረሰብ ውስጥ ምን መሪ አለ? ማንን ጠርቼ ተማሪዎችን ምሳሌ እንዲሆኑ
Even የ leadership የትምህርት እንትኖችን ስትፈትሻቸው የዘመናዊ የውጭውን ነው፣ ከኛ ሀገር ጋር ባህልን አይከተቱም።
የዘመናዊ ነው እና ማምጣት ተመራማሪዎችም ሊሆኑ ይችላሉ። ማህበረሰብ ውስጥ የሚሰሩ ተቋማት እነዚህን አጉልቶ ማውጣት ይጠበቅባቸዋል። ማስተሳሰርም ያስፈልጋል። በትምህርት ደረጃ ወደ ተቋማት አምጥተን ማስተሳሰር ይጠበቅብናል። ተቋማት ብቻቸውን አይቆም። ይህንን እውነት መገንዘብ አለባቸው። የተቋማት መሪዎች ብቻቸውን አይቆሙ። ስለዚህ backup ኣቸው ከጀርባቸው ሁሌም የጀርባ አጥንት የሚሆኑ የማህበረሰብ መሪዎች ያስፈልጓቸዋል። እነሱን ማካተት አካታችነት ያስፈልጋል። እነዚህ ነገሮች ላይ ቅድሚያ ቅድም እንዳልኩት ልክ ባንክ ቢኖር፣ እሴቶችን የምናጠራቅምበት ባንክ ቢኖረን አንድ ተቋም ልናደራጀው እንችላለን። ስለዚህ እጥረት አለባቸው የምንላቸው area ዎች ከዛ ማምጣት ይቻል ይሆናል። እነዚህ ነገሮች ላይ መስራት ይጠበቅብናል።
ማህበረሰቡን በተለይ ደግሞ ኃላፊነቱን በደንብ ማሳወቅ።
ማሳወቅ አሁን ስለማያውቁ ነው። አሁን ካለኝ የጥቂት ዓመት ተሞክሮ የተረዳው ነገር ሰው ምን አለ ስትለው አያውቅም። እሱን እንዲያውቅ ባለው ነገር ላይ ስትገነባ ነው እድገት ጥሩ የሚሆነው። ምንም የለህም ካልከው ከምን እንደሚነሳ አያውቅም ሰው። ስለዚህ ግለሰቦችን፣ ባለሙያዎችን፣ ተቋማትን ያላቸው ነገር ላይ እንዲገነቡ ያላቸው ነገር እንዲያውቁ ማድረግ ያስፈልጋል።
ጥሩ፣
ያኖሩ እነሱ ናቸው። ለዘመናት በአስተዳደርም በአመራርም አስተሳስረውን የኖሩ እነሱ ናቸው።
በጣም በችግር ጊዜ እንኳን አገር እንደ ሀገር የምትቀጥለው ማህበረሰብ ውስጥ ባለው እሴት ነው እንጂ በስርዓት፣ በ system ወይ በ military ኃይል አይደለም።
ባለው እሴት ነው።
አገር እንደ ሀገር የሚቀጥለው በማህበረሰብ ውስጥ ባለው እንትን ነው። ጥሩ ውይይት አደረግን ዶክተር። በደንብ መታየት ያለበት ጉዳይ ይመስለኛል። በተለይ እንደኛ ሀገር ስለ መሪነት ሲታሰብ ዘመናዊ የሆነውን ዘመናዊ የአመራር ስርዓት ያስፈልጋል። ምንም ጥርጥር የለውም። በጥናት ላይ ተመስርቶ ወደ ተሻለ ደረጃ ለመሄድ መሪዎች የሚያስፈልጋቸው ክህሎቶች በቢዝነስ ዘርፉም በአስተዳደር ዘርፉም የዘመናዊነትን መላበስ ይጠይቃል። ግን ዘመናዊነት ዝም ብሎ copy paste አይነት መሆን የለበትም። ከማህበረሰባችን ምን እሴቶች አሉ፣ ለነዛ እሴቶች ምን ብንጨምር ይበልጥ ውጤታማ መሪ እያፈራን እንሄዳለን የሚለውን በደንብ ቢፈተሽ ጥሩ ነው። በእኛ ፕሮግራም በቀጣዩ ምዕራፍም በደንብ እናየዋለን ብዬ አስባለሁ። እዚህ ድረስ ተገኝተሽ ማህበረሰቡን የማስተማር
በጣም አመሰግናለሁ። ጥሩ ጥሩ ፕሮግራም፣ ብዙ ብዙ ማለት የሚቻልበት፣ ብዙ መስራት የሚቻልበት ምንድን ነው ዘርፍ ነው ይሄ የአመራር ጥበብ። በተለይ ደግሞ ማህበረሰብ ውስጥ ያሉ ነገሮችን ማውጣት ላይ እንድትበረቱ
በቀጣይ በደንብ እናይበታለን። ጥሩ ተመልካቾቻችን፣ ዛሬ የማህበረሰብ እሴቶች ለመሪነት ያላቸው ሚና ምንድን ነው የሚለውን በደንብ ፈትሸናል። በጽንሰ ሀሳብ ደረጃም የሀገር መሪዎችም የቢዝነስ ተቋማት መሪዎችም የሚወጡት ከማህበረሰብ ነው። የማህበረሰብ ሚና ጠንካራ፣ የማህበረሰብ ሚና ውጤታማ በሆነባቸው ማህበረሰብ ውስጥ የሚፈጠሩ መሪዎች ለሀገር የሚቆረቆሩ፣ ለማህበረሰቡ የሚቆረቆሩ፣ ለህዝብ ራሳቸውን ጭምር መስዋዕት ማድረግ የሚችሉ መሪዎችን ማፍራት ይቻላል እና በደንብ ውስጣችንን መፈተሽ አለብን። በውስጣችን ያሉ እሴቶችንም መመልከት አለብን። ይህን ደግሞ የሚመለከታቸው አካላትም በደንብ ሊያዩት ይገባል ብለን እናስባለን። ዛሬ ይዘን የቀረብነው ፕሮግራም ይህን ነው የሚመስለው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ በሌላ እንግዳ እስከምንገናኝ ድረስ የዛሬውን ፕሮግራም ይዤላችሁ የቀረብኩት አየላ እናውጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት፣ መልካም ሳምንት።